ሰላም ጤና ይስጥልኝ። እንደምን ቆይታችኋል? የተወደዳችሁ የቻናል ቤተሰቦች፣ ወደ ዛሬው የዜና ዝግጅታችን ይዣችሁ አመራለሁ። ዛሬ በጋምቤላ ክልል የኦሮሚያ ነጻ አውጪ ግንባር ወይም ሸኔና የጋምቤላ ነጻ አውጪ ግንባር አዲስ ጦርነት ከፍቷል። በጋምቤላ ከተማ ዛሬ ማለዳ ከጠዋቱ 12 ሰዓት ተኩል ጀምሮ በጠላት ኃይሎችና በመንግስት የጸጥታ ኃይሎች መካከል የተኩስ ልውውጥ እየተደረገ መሆኑን መንግስት ገልጿል። የጋምቤላ ክልል መንግስት ፕሬስ ሴክሬታሪያት ቢሮ በጋምቤላ ከተማ አካባቢ እየተካሄደ ያለው የተኩስ ልውውጥ በመንግስት ታጣቂዎችና በጋምቤላ ነጻ አውጪ ግንባር ጥምር ኃይሎችና በሸኔ መካከል የተኩስ ልውውጥ መሆኑን መንግስት ገልጿል። በኢትዮጵያ ፓርላማ አሸባሪ ተብሎ የተፈረጀው ሸኔም በጋምቤላ ክልል አዲስ ጦርነት አውጇል። የክልሉ መንግስት መግለጫ በመንግስት የጸጥታ ኃይሎች ጠንካራ ትግል ምክንያት ከተማዋ ከፊል ነጻ ወጥታለች ብሏል። የጋምቤላ ነጻ አውጪ ግንባር ሰራዊት እና የኦሮሞ ነጻ አውጪ ግንባር ሰራዊት ቃል አቀባይ በጋምቤላ ክልል ርዕሰ መዲና ላይ የጋራ ዘመቻ እያካሄዱ መሆኑን ገልጸዋል። ሁለቱ መግለጫዎች የክልሉ መንግስት መግለጫም አረጋግጧል። በኦሮሚያ ክልል በምዕራቡ ክፍል ደምቢዶሎና ጊምቢ በሚባሉ ሁለት ከተሞች ወታደሮች ከመንግስት ታጣቂዎች ጋር እየተዋጉ መሆኑንም ኦቢኤን ገልጿል። የጋምቤላ ክልል ርዕሰ መዲና ነዋሪ ለአዲስ ስታንዳርድ እንደተናገሩት ከተማዋ በጋራ በታጠቁ ኃይሎች ተቆጣጥሯል። አብዛኞቹ መንደሮች ተወስደዋል። ስንናገር የተኩስ ድምፅ ይሰማል ሲልም አክለው ገልጸዋል። የክልሉ ምክር ቤት ዋና መስሪያ ቤትም በታጠቁ ኃይሎች መወሰዱን ነዋሪዎቹ ተናግረዋል። እሱና ሌሎች በርካታ ነዋሪዎች ሕይወታቸውን በመፍራት ወደ ጫካም መሰደዳቸውም አስረድቷል። እንደ ነዋሪው ገለጻ ጥቃቱን ለመከላከል የሞከሩት የመንግስት ኃይሎችና የፌዴራል ፖሊስ አባላት የክልሉ ልዩ ኃይል አባላት ብቻ መሆናቸውን ተናግሯል። ከባድ መሳሪያ የታጠቁ ታጣቂዎች ባደረሱት ድንገተኛ ጥቃት ተውጠው ጥይት አልቆባቸው ወደ ፖሊስ ጣቢያ አፈገፈጉ ሲልም አስረድቷል። አዲስ ስታንዳርድ ያነጋገራቸው ሌላ የከተማ ነዋሪ በበኩሉ እንዲህ አይነት ከባድ ተኩስ ልውውጥ ሰምቼም አላውቅም፣ ሙሉ በሙሉ የጦር ቀጠና ይመስል ነበር ብሏል። የጋምቤላ ክልል መንግስት ባወጣው መግለጫ የመንግስት ታጣቂዎች ከከባድ ውጊያ በኋላም የከተማዋን ግማሹን ማስመለስ ችለዋል ሲሉም ተናግረዋል። ስማቸው እንዳይገለጽ የፈለጉ የክልል ባለስልጣናት በበኩላቸው በጥቃቱ ቢያንስ ሁለት የጸጥታ ኃይሎች ሲገደሉ ከታጣቂዎች ሶስት ታጣቂ ኃይሎች ደግሞ መገደላቸው ተናግሯል። የመንግስት ኃይሎች በቁጥጥር መብለጥና የክልሉ መንግስት ለፌዴራል መንግስት ማሳወቁን አክሏል። ከአካባቢው ከተሞች ተጨማሪ ኃይል ለማሰማራት እየሞከሩ እንደሆነም ነግረውናል ሲል አስረድቷል። ለዜና ማሰራጫው የገለጹት የከተማዋ ነዋሪዎች በከተማዋ አንዳንድ አካባቢዎች የታጠቁ ኃይሎች መታየታቸውንም ተናግረዋል። ነዋሪዎቹ አክለው አንዳንድ የከተማዋ አካባቢዎች በታጠቁ ኃይሎች ቁጥጥር ስር መሆናቸውን ገልጸው የክልሉ ፕሬዚዳንት መቀመጫ ላይ ጥቃት ሊያደርሱ እንደሚችሉም ግምታቸውን ሰጥተዋል። በተጨማሪም በክልሉ ርዕሰ መስተዳደር ጽሕፈት ቤት ቅጥር ግቢ አካባቢ ከፍተኛ የተኩስ ድምፅ መሰማቱንም ነዋሪዎቹ ተናግረዋል። በርካቶቹ መቁሰላቸውን፣ የፕሬዝዳንቱ መኖሪያ እንዲሁም የነዳጅ ማደያ ቦታ በታጠቁ ኃይሎች ኢላማ መደረጉንም ተናግረዋል። ፕሬዚዳንት ኡሙድ ኡጁሉ ግን ስለ ተኩሱ ልውውጥ እና ስለ ከተማ ሁኔታ ምንም አይነት መረጃ የለኝም ሲል ለቢቢሲ አማርኛ ተናግረዋል። ሰኔ 13 ቀን የጋምቤላ ክልል የጸጥታ ምክር ቤት ባካሄደው ስብሰባ በክልሉ የሚስተዋሉ የጸጥታ ችግሮችን ለመፍታት በክልሉ የሚንቀሳቀሱ ህገወጥና ህገወጥ ኃይሎችን ትኩረት እንዲሰጥም መወሰኑ ይታወሳል። እነዚህ በከተማ ሆነ በገጠር የሚታዩ ጉድለቶች በአጭር ጊዜ ካልተቀረፉ የጋምቤላ ክልል ልማት እንደማይቀጥል የጽሕፈት ቤቱ መረጃ ያመለክታል። በተያያዘ የኦነግ ቃል አቀባይ አክሎም በኦሮሚያ ክልል በምዕራብ ወለጋና በቄለም ወለጋ ዞኖች በሚገኙ ሁለት ከተሞች የሰራዊት አባላት የመንግስትን ወታደር በማሰማራት ላይ መሆናቸውን ገልጿል። በቄለም ወለጋ ዞን ዋና ከተማ ደምቢዶሎና በፊ ወለጋ ዞን አጎራባች በምትገኝ ሌላዋ ጊምቢ ከተማ ከመንግስት ኃይሎች ጋር እየተፋለሙ መሆኑን ተናግሯል። ጊምቢ ሌላዋ በምዕራብ ወለጋ ዞን አጎራባች ከተማ ነች። ኦላኤ በትዊተር ገጹ ላይ እንዳስታወቀው በደምቢዶሎ ታስረው የነበሩ ፖለቲከኞች እስሮችን ማስፈታቱን አስታውቋል። የጊምቢ ከተማ ነዋሪዎች ለአዲስ ስታንዳርድ እንደተናገሩት ከጠዋቱ 1 ሰዓት ጀምሮ በከተማዋ ዳርቻ ከፍተኛ የተኩስ ልውውጥ ይሰማል ብለዋል። እንደ ምንጩ ገለጻ ነዋሪዎቹ በቤታቸው መቆየታቸውን በከተማዋ ከመንግስት ወታደራዊ ተሽከርካሪዎች ምንም እንቅስቃሴ እንደሌለም ገልጸዋል። ስማቸው እንዳይጠቀስ የፈለጉት የደምቢዶሎ ከተማ ነዋሪም ከነቃን በኋላ ከባድ የተኩስ ድምፅ ሰምተናል። ከቤታችን መውጣት አልቻልንም። የምንሰማው የተኩስ ልውውጥ ብቻ ነው ብሏል። በሌላ ርዕሰ ጉዳይ እስከምንገናኝ መልካም ጊዜ ተመኘው።